ጤና ይስጥልን፣ እንደምናችሁ። መስከረም ገባ ሀያት ጀመረ ታዩናላችሁ። መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ። ሰላም ተመልካቾቻችን፣ እንደምን ከረማችሁ? እንኳን ለ2013 በሰላም አደረሳችሁ እያልን የዚህ የሀያት አውቶሞቲቭ ፕሮግራም አዘጋጅና አቅራቢ እኔ ኢክራም ኢድሪስና ባልደረባዬ ነጃት ኑሪ በመሆን በአዲስ ዓመት ሀያት።
ሰላም ተመልካቾቻችን፣ እንደምን ከረማችሁ? በድጋሚ እንኳን ለ2013 ዓመተ ምህረት ሁላችሁንም በሰላም አደረሳችሁ። በዛሬው መሰናዶዋችን እንግዲህ የተለያዩ ፕሮግራሞችን አሰናድተን ወደ እናንተ ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ቆይታችሁ አብሮነታችሁ ከኛ ጋር ይሆን ዘንድ የአክብሮት ግብዣችን ነው።
የዛሬው ፕሮግራማችን እንግዲህ የሚሆነው አንድ ማርሴዲስ ይዘን ነው ብቅ ያልነው። በአዲስ ዓመት በማርሴዲስ እንግዲህ ዛሬ መጣ ነው።
ልንጀምረው ነው። የዛሬው ማርሴዲሳችን ያው ልናሳያቸው እየፈለግነው የዛሬው ማርሴዲስ ተበስቶ ነው የመጣልን። የተበሳ ማርሴዲስ ነው።
አደጋ ሲደርስ ብስ ነው ያጋጠመው፣ ሄዶ ተበስቷል።
አዎ።
እና ያንን ብስ እንዴት እንደምጠግነው ነው እንግዲህ ላስተምር እኔ ዛሬ ብቅ ያልኩት ማለት ነው። በአዲስ ዓመት በአዲስ መንፈስ በተበሳ ማርሴዲስ በሩ በቃ ምንም አንደኛ አልሙኒየም በር ነው፣ ምንም ያገለግላል ሊወድቅ ነው የተባለውን ነው እንግዲህ እኛ ጠግነን መኪናው ስለሚፈለግ የስራ መኪና ስለሆነ እንግዲህ ተዘጋጅተን ለተመልካቾችም አዲስ ነገር ላልሆነባቸው ያው ሰየው አዲስ ነገር ለምትማሩ ደግሞ በሲጋራ filter ሲጋራ እዚህ ላይ ሲጠቅም አየሁኝ። የሰውን ሳምባ አንድዶ ሲገድል ነበር የማውቀው። ዛሬ ደግሞ የአንድን የመኪና በር
እየጠገነ ነበረ
ፏ ሲያደርጋት እያየን ነው። እና የሲጋራ filter ነው እዚህ ላይ የተጠቀምኩት። እሱን ለተመልካቾች መጋበዝ የምፈልገው። ከዛ በፊት ግን እንደው የአዲስ ዓመት ነው፣ የፕሮግራማችን መጀመሪያ ነው፣ ማርሴዲስም ነው የያዝነው እና አንቺም የምትይው ነገር ካለሽ ጀባቢያቸውና የምትያቸው ነገር ካለ ያው።
እኔ የምላቸው ነገር ያው አንቺ ስለ ይህን የተበሳ የማርሴዲስ መኪና የምጠገኝበትን ሂደት ይከታተላሉ። ከሱ ቀጥሎ ደግሞ አንድ ያጸዳነው headlamp አለ። እሱን እንዴት አድርገን በአዲስ ቴክኖሎጂ እንዳጸዳነው እሱን ደግሞ እኔ ማሳያቸው ይሆናል። ጠብቁን
ተመልካቾቻችን። ዛሬ ፕሮግራሙ ያው እንዳስተዋወቅነው በማርሴዲስ ነው የሚጀምረው። ይህ ማርሴዲስ ለስራ ዝግጁ ነው እየሰራው ለተመልካቾቼ የነበረው ሁኔታ አብረን እንድንከታተለው ትጋብዥኛለሽ እስኪ?
ይቻላል። ተመልካቾቻችን እንግዲህ ያው ኤክረም እንዳለችው አንድ የተበሳ ማርሴዲስ አለ። እሱን በሲጋራ filter አደስኩት ወይም ደግሞ ጠገንኩት ነው እያለች ያላችሁ አሚርን ተጠቅሜ እንግዲህ ይህንን ቪዲዮ እንድትከታተሉ ጋብዛችኋለሁ።
ጠግኘዋለሁ።
ይቻላል።
ስለዚህ አብረን ከተመልካቾች እንመልከትና
እንመለሳለን ማለት ነው።
ዛሬ የምናሳያችሁ እዚች መኪና ላይ ቀዳዳ ነበር። እዚህና እዚህ ላይ ቀዳዳ ነበር እና ያንን ቀዳዳ እንዴት እንደምንደፍነው ተማሪዎች ካቲጃራ ያደረጓት መኪና ነች እች መኪና እና እዛ ላይ ካቲጃራ ሲያደርጓት እዚህ ላይ በጣም የተቦደሰ እዚህና እዚህ ላይ ቀዳዳ ነበር። ያ ቀዳዳ ይሄ በር አልሙኒየም ስለሆነ መበየድ ስለማይችል እንዴት እናድርገው የሚል ነገር ስናስብ ይሄ ነገር መደፈን ወይንም ይሄን ቀዳዳ በብረት መበየድ አልሙኒየሙን መበየድ ስለማንችል ምን ማድረግ አለብን? በአዲስ ነገር ነው የማሳያችሁ። በሲጋራ ሲጋራ ተጭሶ የተጣለው part በሱ እሱን አስቀምጬ አሁን እንዴት እንደምሰራው ታያኛላችሁ። በአሚር ነው እንደዚህ የማጣብቀው። ይሄ አሚር ነው። በአሚር እንደዚህ ሳደርገው እዚህ ላይ እንደምትመለከቱት የመጨስ ባህሪ ሁሉ አለው።
ይጨሳል። ይሄ የሚጨሰው ምንድነው? በሚያዝበት ጊዜ ነው። ከዛ በኋላ ይሄንን sand እናደርገዋለን። እንደዚህ ስናደርግ አሁን ስንደፍነው በሲጋራ፣ በዚህ አይነት በሲጋራ ነው የምንጠላ የምንሰራ ያለ ነው። ካቲጃሪ አድርገነዋል። ከዛ በኋላ ይሄ እንደነገርኳችሁ የተበሳ ቦታ ነበር። በነበረው አደጋ የተብስ ነበረው። እዚህም ላይ ብስ ነበር። ይህን ሰርቻለሁ። ይሄንኛውን ደግሞ ለእናንተ እያሳየኋችሁ ነው። እንደዚህ አድርጌ ያንን ቀዳዳ ከደፈንኩ በኋላ ይሄን ምን እናደርጋለን? Sand እናደርገዋለን ማለት ነው። አሁን ተመልካቾቻችን እዚህ እንደምትመለከቷት ቢጫ ነገር በሲጋራ ተጭሶ በተጣለው part ስፖንጅ ነገሩ በሱ የተሞላ ነው። አሚርና የሲጋራ የተጣለውን part እየተጠቀምን ነው የሞላ ነው። ከስር ያያችሁት ከውጭ ይሄንን አይተናል። ይሄ በቅድም በጀርባ ያያችሁት part ነው። እንዳለ ሙሉ ለሙሉ ከዚህ ጀምሮ እንደዚህ የተበሳ ወይንም የተቦደሰ ነበር በሙሉ። ሲጋራ በጣም ጠንካራ ነው። ይሄንን ግን በ60 ቁጥር ወይንም በ grinder አድርገን እንቆርጠውና sand እናደርገዋለን ማለት ነው። የሚቀጥለውን ሂደት አብራችሁን ተከታተሉ። አሁን በጣም እየሰራሁት ነው። በጣም የቆረጠልኝ 80 ቁጥር ነው። 80 ቁጥር በደንብ ሰርቷታል። ተመልካቾቻችን እንደዚህ አይነት ነገሮች ላይ ብዙ ጊዜ አሁን በሲጋራ በተጣለ ስፖንጅ ይሄን መስራት ከቻለ ደግሞ በኢንዶሚ ሌላ space እንዴት እንደሚሰራ አሳያቸዋለሁ። ሰፋ ላለ ደግሞ ኢንዶሚ መጠቀም ይቻላል። እሱን ደግሞ በሌላ ጊዜና በሌላ ሂደት ላይ ማሳያችሁ ይሆናል። ይሄ ምክንያቱም ጥቃቅን ቀዳዳ ስላለኝ ነው እንጂ አሁን ይሄ ሰፊ ቦታ ቢሆን ኖሮ የተቦደሰው ኢንዶሚ እንዴት ከተን እንዴት sand አድርገን እንደምንሰራ ደግሞ በሌላ ጊዜ አሳያችኋለሁ። አሁን ግን ለዛሬ ያው በሲጋራ ወረቀት ነው የሰራ ነው። አሁን በ80ው ስላልሰራልን በ60 እየተጠቀምኩ ነው። 60 አለ። እንግዲህ እንደተመለከታችሁት ቅድም የሞላነውን ቦታ አሁን በ60 ቁጥር ነው ያነሳ ነው። 80 እናደርጋለን። አሁን በ60 ነው የተሰራው። የሚቀጥለው ምን እንደሚሆነው በ80 እንሰራለን። 80 አንዴ 80 አድርገናል። ምክንያቱም መነሳት ያለበት ነገር በሙሉ ተነስቷል። እንደተመለከታችሁ ቀዳዳችን ደፍነናል። አሁን በ60 ቆርጠነዋል። ቀጥሎም እንደምታይ በ80 እንሄዳለን። በ80 ስንሄድ አብረን እዚህ አካባቢ ያሉትንም እናጸዳቸዋለን፣ ቀለሞቹንም እናነሳለን። ቀለም እናነሳለን። ይሄ አካባቢ በሙሉ ቀለሙ መነሳት አለበት። ምክንያቱም ይሄ መኪና እንደነገርኳችሁ ቅድም አልሙኒየም ነው። አልሙኒየም ስለሆነ በሌላ ነገር ከምንጠቀም በማሽን ብንጠቀም more ውጤታማ እንሆናለን። እዚህም ላይ የተሞላች አለች። እቺ የተሞላች እንግዲህ አንድ ላይ እዚህ ላይ በጣም ባለፈው እንደደከመ በጣም የተጫጫረ ነገር ነበር። እዚህ ላይ አሁን ራሱ ሙሉ እያልን ነው እንግዲህ እስቱኮ የማይሞላ ከሆነ እንደገና አሁንም የሲጋራ በስቱኮ የሚቻል አይመስለኝም። እንደገና አሁንም የሲጋራ ስፖንጅ አምጥተን መሙላት ያለብን ነገር ነው የሚመስለኝ። እስኪ የሚሆነውን ነገር አንድ ላይ እናያለን። ተመልካቾቻችን እንግዲህ እንደተመለከታችሁት እስካሁን የነበረው ሂደት እዚህ አካባቢ የቅርጽ መበላሸት ነበር። እሱንም ቅርጹን ባትላሜራ አስተካክሎልናል። አሁን የምንሄደው ቀጥታ ይህንን surface በደንብ እናጸዳና ካትጃር አድርገናል። እዚህ አካባቢ ያሉ ቀለሞችን በሚገባ በሙሉ አንስተናል፣ መነሳት ያለባቸውን ቀለሞች። ከዚህ በኋላ የሚሆነው ያው ይሄንን አካባቢ በደንብ እናጸዳውና በፎጣ፣ በእርጥብ ፎጣ ከዛ በኋላ የሚቀጥለው ሂደት ምን ይሆናል? ወደ ስቱኮ መሳብ ነው የሚሆነው ማለት ነው። ይሄ መኪና እንደምትመለከቱት መርሴዲስ ነው። በጣም አዲስ መኪናና high quality ያለው መኪና ነው። ይሄ በሩ ራሱ በጣም expensive ነው። የዚህም ባለቤት እንግዲህ ከዚህ የበር ወጪ አድነነዋል ማለት ነው። እና እንግዲህ ተመልካቾቻችን እናንተን የምመክራችሁ በዚህ ሙያ ዘርፍ ላይ ያላችሁ ሰዎች እንደዚህ አልሙኒየም በር ሲያጋጥማችሁ በሲጋራ ወረቀት ቀዳዳዎችን መድፈን እንደምትችሉ ነው ዛሬ ያስተማርኩት። ይሄንን በምን በዱለንቲን እናጸዳዋለን። እስቱኮ ከማድረጋችን በፊት እዚህ አካባቢ ያሉ አቧራዎች እንዳይኖሩ በስነ ስርዓት በዱለንቲን በነካው ጨርቅ፣ በንጹህ ጨርቅ፣ መጀመሪያ ላይ ውሃ በነካው ፎጣ ነበር። አሁን እንደገና ደግሞ በዱለንቲን በተነካ በንጹህ ጨርቅ ይሄን አካባቢ surface ኤ ንጹህ ሳደርገው፣ ምክንያቱም እስቱኮ በደንብ የመቀበል ወይንም የመያዝ ኃይል ይኖረዋል ማለት ነው። ምክንያቱም እዚህ አካባቢ ምንም አይነት dust ወይንም አቧራ ነገር በዱለንቲን በደንብ መጽዳት አለበት። በደንብ ጸድቷል ይሄ አካባቢ በቃ። ከዛ በኋላ ወደ ስቱኮ ሂደት እንሄዳለን ማለት ነው። ስቱኮ ተመልካቻችን እንግዲህ እንደምትመለከቱት ስቱኮ እያቀላቀለን ያለ ነው። ስቱኮ መቀላቀል ሂደትም ራሱ ደረጃውን የጠበቀ መሆን አለበት። ምክንያቱም ስቱኮ በደንብ ካልተቀላቀለ በኋላ ችግር ይፈጥራል። እሱም የራሱ የሆነ ችግሩን በኋላ አንድ ላይ እነግራቸዋለን። አሁን ልጁ ስቱኮን በደንብ አቀላቅሏል። አሁን የመሳብ ሂደቱን ይቀጥላል ማለት ነው። አሁን እንግዲህ እንደምትመለከቱት ስቱኮ እየተሳበ ነው ያለው። ስቱኮ properly በስነ ስርዓት ከላይ ወደ ታች እየሳበ ነው ያለው። በጣም በስሱ ነው መሳብ ያለበት። ምክንያቱም ይሄ መኪና እንደነገርኳችሁ ብዙ ቅጥቀጣም አልተደረገበትም። ካቲጃሬ ነገር ነው ያደረግነው። ግን የነበሩትን ብሶች፣ ቀዳዳዎች በስተናቸዋል። አሁን በስቱኮ እየሸፈናቸው ነው ያለ ነው። አሁን እዚህ ላይ የምታዩት ቦታ የሚስብበት ቦታ ቅድም በሲጋራ ስፖንጅ የደፈነው ቦታ ላይ ነው ያለው። አሁንም ስቱኮን እየደረበ በጥሩ ሂደት ላይ ነው የሚገኘው። እንደምትመለከቱት በስሱ ነው እየሰራን ያለ ነው። ስቱኮ በስስ መሳብ ደግሞ የሚጠቅመን ምንድነው? አንደኛ economically የፕሮቲናችንን መጠን ወይንም እንትን እንቀንሳለን። ሁለተኛ ደግሞ sand ሲደረግም ብዙ ጉልበት አይወስድም እና ብዙ ጊዜ ስቱኮ በሚስብበት ጊዜ በስሱ ለመሳብ እና ከ120 ቁጥር ለመጀመር ብትሞክሩ በጣም ጥሩ ነው። ለእንደዚህ አይነት ለ luxury መኪኖች ቀጥታ 80 ላይ ባንደርስ ከ120 መጀመር ይቻላል። ግን የስቱኮ አነሳስ ይወስነዋል። የስቱኮ አቀባብ በጣም ይወስነዋል ለ120 ለመነሳት እና በጣም እውቀትም ሙያም የሚጠይቅ ነገር ነው። የሚገርም ነው።
ሰራሹ ተደፍኗል። ይሄ የሲጋራ filter እንግዲህ ከመጣል ባለፈ እንዲህ አይነት አገልግሎት ሲሰጥ አይተናል ማለት ነው።
እንግዲህ ተመልካቾቻችን ይህ የሲጋራ filter የተደፈነውን ቀዳዳ በዚህ መልኩ ነበር የሰራነው። አሁን ደግሞ ሌላ ፕሮግራም አለን። ይህ ፕሮግራማችን ቀጣይ ፕሮግራማችን የሚሆነው የ headlamp restore ወይንም headlamp የመኪና መብራት፣ የፊት መብራት የኋላም ሊሆን ይችላል። ዛሬ ግን የፊት መብራት ስለሆነ headlamp እያለ ነው የምናስተዋውቃቸው። የፊት መብራት ማደስ ወይንም ማጽዳት restore ማድረግ ነው የምናሳያቸው። ይህ ደግሞ የምናሳያችሁ አሁን high technology ወይንም ጣራ የነካ ነው ቴክኖሎጂ በመጠቀም ነው። በአዲስ ዓመት በአዲስ መንፈስ በአዲስ ስራ ለማሳየት ተዘጋጅተናል። ነጃት እዚህ ላይ ብዙ ነገር ልታስተምራችሁ ሽር ጉድ ብላ material ኦቿን ትጥቋን ታጥቃ ተዘጋጅታለች። እንግዲህ ወደ እሷ ነው የምመራችሁ። ነጃት አሁን አንቺ ነሽ እያንዳንዷ single ሂደት የምታሳይልኝ። ተዘጋጅተሻል ብዬ አስባለሁ።
አዎ ተዘጋጅቻለሁኝ። ተመልካቾቻችን እያጸዳው ያለውን ሂደት practical ኡን የተግባሩን ይከታተሉታል። እኔ ደግሞ እዚህ ሆኜ ምን እየሰራው እንዳለሁኝ፣ እዚህ የሚያዩት ቪዲዮ ላይ ምን እያረኩ እንዳለሁኝ እዚህ ከስቱዲዮ ሆኜ ደግሞ አስተምራለሁኝ ማለት ነው። ተመልካቾቻችን እንግዲህ እንደምትመለከቱት እዚች ጋ ከፊቴ የተለያዩ material ኦች አሉ። የምንጀምረው እዚች ጋ የብርጭቆ ወረቀቶች ይገኛሉ። መጀመሪያ እነዚህን የብርጭቆ ወረቀቶች ተጠቅመን ነው ስራችንን የምንጀምረው። ስራችንን ከመጀመራችን በፊት ያለን headlamp የመወየብ ወይም የመቆሸሽ መጠኑ ምን ያህል እንደሆነ መጀመሪያ ማወቅ አለብን፣ ማየት አለብን። Headlamp ኣችን በጣም ካልቆሸሸ የምንጀምርበት የብርጭቆ ወረቀት የጥርስ ቁጥር ዝቅ ያለ ይሆናል ማለት ነው። ከፍ ያለ ይሆናል ማለት ነው። Sorry። ነገር ግን ያለን headlamp በጣም የቆሸሸ ከሆነ ደግሞ አነስተኛ ቁጥር ካለው የብርጭቆ ወረቀት እንጀምራለን። የብርጭቆ ወረቀቶች ቁጥራቸው ዝቅ ሲሉ የጥርስ መጠናቸው፣ የመቁረጥ መጠናቸው በጣም ጠንካራ ነው። በጣም ይቆርጣሉ፣ aggressive ይሆናሉ ማለት ነው። እዚህ ጋር ደግሞ አጠገቤ እኚህን የብርጭቆ ወረቀቶች እያደረግኩኝ የምሰራበት ማሽን አለችኝ። እችን ማሽን ተጠቅሜ ነው ይህንን headlamp restore የማደርገው። አጋጣሚ ሆኖ ይህ ፕላትስ መኪና እንዳልሽው በጣም ወይቧል headlamp ኡ። ለዛ የምጀምረው በ3 ከ20 የጥርስ ቁጥር ባለው የብርጭቆ ወረቀት ነው የምጀምረው ማለት ነው።
Aggressive እንዲሆንልሽ ማለት ነው።
አዎ፣ በደንብ እንዲያነሳልኝ ማለት ነው።
ምክንያቱም በጣም ወይቧል።
በጣም ወይቧል።
Normally ላልወየበ፣ በጣም እንደዚህ ላልሆነ ከ500 ብንጀምር በጣም ጥሩ ይሆናል።
ቀለል
በጣም ስለቆሸሸ እንደውም even ከ320 በላይ እንደው ወደ 280 ላይ ብንሄድም ወይንም ሶስት የብርጭቆ ወረቀት። በነገራችን ላይ እኛ እዚህ የምንጠቀምባቸው የብርጭቆ ወረቀቶች በየ50 ልዩነት ቁጥር አላቸው። ስለዚህ በ240፣ በ280 ወይንም በሶስትም የሚያስጀምር ሊኖር ይችላል።
ይችላል። አዎ፣ በጣም ከወየበ።
በጣም ከወየበ። መወየብ ብቻ ሳይሆን አንዳንዴ ቆሻሻ ይለጠፋል እዛው ላይ እና አንዳንዴ ደግሞ የሚያጋጥመኝ headlamp restore በማደርግበት ጊዜ ቅባት የሆነ ነገር የሚያጋጥማል።
የቀለጠ ነገር የሚመስል ነገር headlamp ኡ ላይ።
እንደዛ ማየት አለ። ያ በጣም extremely በጣም የወየበው ሲሆን፣ አሁን ግን በመካከለኛ እንደው like 100% ወይቧልን ባንልም እስከ 75% ምናምን ያለው ውየባ ነው።
ልክ ነሽ። አሁን የምንጀምረው ይህንን headlamp በ3 ከ20 ቁጥር ነው ማለት ነው። ያልሽውን ውየባ በ3 ከ20 እንጀምረዋለን። በ3 ከ20 ጀምረን 400 አለን፣ 500፣ ከዛ 800 ላይ እናቆማለን ማለት ነው። እነዚህን የጥርስ ቁጥሮች ምንጊዜም ቢሆን 3 ከ20 ጀምረን 400፣ 500 እያለን step ኣቸውን እየጠበቅን መሄድ ግድ ነው። ምን መሰለሽ ኢክራም፣ ቁጥራቸውን የማንጠብቅ ከሆነ 3 ከ20 በጣም የመቁረጥ አቅም ስላለው ይጭራል።
ይጭርብናል።
እሱን ደግሞ 400 ያለሰልስልናል። ከ400 ያለፈውን ደግሞ 600፣ ከዛ 800 ብለን እናቆማለን ማለት ነው። እነዚህን የብርጭቆ ወረቀቶች ተጠቅመን sand ካደረግን በኋላ ቀጣዩ ሂደት አንድ እዚች ጋር አብራሎድ የሚባል የብርጭቆ ወረቀት አለ። እሱን ተጠቅመን እንሰራለን። ይህ አብራሎን የሚባለው የብርጭቆ ወረቀት ይሄኛውን የማሽን መዝጊያ ሳንዘጋ መጠቀም አንችልም።
ምክንያቱም ቀዳዳ ስላለው።
ቀዳዳ አለው ማሽኑ እንዳይገባ። ይሄኛውን የምንጠቀመው ደግሞ ምንጊዜም በውሃ ነው። እነዛ በደረቅ ናቸው የሚሰሩት። ይሄ ግን ውሃ እያደረግንበት ነው የምንሰራው። ለዛ ማሽናችንን በዚህ protector ከዘጋም በኋላ አብራሎናችንን እናደርጋለን። ይህም የብርጭቆ ወረቀት ምን አለው? ቁጥር አለው።
የመቁረጥ አቅም አለው።
ቁጥር አለው። ከ1000 ጀምሮ እስከ 3000 ቁጥር አለው። ስለዚህ 1000፣ 2000፣ 3000 ብለን ሶስቱንም ቁጥሮች step ኣቸውን ጠብቀን
ቪዲዮም ላይ ተመልካቾች እያዩት ነው።
እያዩት ነው።
ከሰራም በኋላ
አዎ፣ ውሃ እያደረግን አዎ፣ እየረጨን ውሃችንን እያደረግን እነዚህን የብርጭቆ ወረቀቶች እየተጠቀምን sand እናደርጋለን ማለት ነው።
መርጨት አለብን።
አሁን የመጀመሪያው ሂደት በብርጭቆ ወረቀቶች የምንሰራው ይሄ የቆሸሸውን ነገር የምናነሳበት ሂደት ተጠናቋል ማለት ነው። አሁን በቀጣይ የሚሆነው እዚች ጋር ሁለት ለ polishing የምንጠቀምባቸው pad ኦች ይገኛሉ። እነዚህን ሁለት pad ኦች ተጠቅመን ደግሞ polish እናደርጋለን። መጀመሪያ የምንጠቀመው ይሄኛውን pad ነው። ይህንን pad ስንጠቀም የራሱ የሆነ ቅባት አለው፣ የራሱ የሆነ ማለት ነው። እሱን ቅባት 35 ቁጥር ይባላል። እሱን ቅባት አጋጣሚ ሆኖ እዚህ የለም። 35 ቁጥር ቅባትን ተጠቅመን ያው ተመልካቾቻችን ቪዲዮ ላይ እያዩት እንደሚገኙት sand polish እናደርጋለን ማለት ነው። አዎ፣ ልክ 35ን ከጨረስን በኋላ ደግሞ ይሄኛውን pad ተጠቅመን ተጠቅመን 10 ቁጥርን compound ን ተጠቅመን 10 ቁጥር ቅባት
የሚባለውን pad ተጠቅመን Polisher ኣችን ደግሞ እቺ sand ማድረጊያዋ polisher ም ላይ ያገለግለናል። ሁሉንም በቃ headlamp restore ያለውን ሂደት ማሽን መቀየር አያስፈልገንም።
እና polish ራሷ ማሽኗን ነው የምንጠቀመው።
ከመጀመሪያው ሂደት እስከ መጨረሻው ይህችንኑ ማሽን ነው የምንጠቀመው። ይህች ማሽን ደግሞ multi purpose ናት። ቀለምም እንሰራባታለን፣ ስቱኮ ማረሚያን ሁሉንም እንሰራበታለን። አነስተኛም ስለሆነች አነስተኛ አነስተኛ ቦታዎችን እየገባች ትሰራለናለች። ለ head lamp ደግሞ ከ head lamp restore ከሀ እስከ ፐ የምንጠቀመው እችን ማሽን ነው። ለ polishing ም እችን ማሽን ነው ማለት ነው።
እንጨርሳለን። መጨረሻ ላይ ደግሞ እንግዲህ የሚቀርሽ ምንድን ነው?
የመጨረሻው የሚሆነው 3 ቁጥር የሚባል ደግሞ ሌላ compound አለ። ይኸው እዚህ ጋር ፊት ለፊቴ ላይ እንደምትመለከቱት 3 ቁጥር የሚባል polishing compound አለ። እሱን ደግሞ ፎጣ ላይ አድርገን ወይም ጨርቅ ላይ አድርገን head lamp ኣችንን እንቀባዋለን ማለት ነው። በዚህ መልኩ head lamp ኣችን restore ይደረጋል ማለት ነው።
እንግዲህ ተመልካቾቻችን የዛሬው ፕሮግራማችን በአዲስ ዓመት ሀያት ብቅ ብለናል። የነገረቻቸው headlamp እንዴት እንደሚጸዳ ነበር ስናስተምር የነበረው። የነበረውንም ሂደት ያለውንም ለውጥ አይታችኋል። እንግዲህ ያለውን ለውጥ ተከታተሉና ከዛ በኋላ እንግዲህ ምንም
የሚቀረን ነገር የለም። ያው መሰነባበት ነው የሚኖረው።
ተመልካቾቻችን ግን እንጋብዛቸውና ከዛ ፕሮግራማችን እንዘጋለን ማለት ነው።
እሺ ተመልካቾቻችን፣ headlamp ኡ ከተጸዳና ከመጸዳቱ በፊት የነበረውን ሂደት ተከታተሉት። ሰላም ተመልካቾቻችን፣ እንደምን ከረማችሁ? ዛሬ እንደምትመለከቱት አጠገቤ የተለያዩ teenagers ኦች አጠገቤ ይገኛሉ። እነዚህ ልጆች እዚህ የተገኙት የተለያዩ ስልጠናዎችን ልንሰጣቸው ነው። በመጀመሪያ ከየት እንደመጡና ስማቸውን ያስተዋውቁናል። ካንቺን ጀምር።
እሺ፣ አመሰግናለሁ። ሩሃማ ክፍሌ ይባላለሁ። በ mechanical engineering የመጀመሪያ ዲግሪን አግኝቻለሁ እና ዛሬ ነጃት እያሳየችን ከነጃት ጋር አብሮ ለመስራት ነው የመጣሁት።
ስሜ ቢተልጃል ይባላል። ከኤምፓየር ትምህርት ቤት ነው የመጣሁት።
ስሜ ሶፎንያስ ነብዩ ይባላል። ከኢትዮጵያ ትምህርት ቤት ነው የመጣሁት።
ስሜ አብዱልቃድር ያሲን ይባላል። ከጂፕሰም ትምህርት ቤት ነው የመጣሁት።
ሉል ክፍሌ ይባላሉ። ከኢንተርኔሽናል ነው የመጣሁት።
እሺ ተመልካቾቻችን፣ እዚህ ጋር ያሉት ልጆች ከየት እንደመጡና ማንነታቸውን አስተዋውቀውናል። ዛሬ በመጀመሪያ ላሳያቸው ያሰብኩት የመኪናን መብራት እንዴት አድርገን እንደምናጸዳ ነው የማሳያቸው እና ይህ headlamp ከጸዳልን እሰየው በዚሁ ትወጣለች። ነገር ግን ካልጸዳልን ያው እንቀይራለን ማለት ነው። እነሱን ለማሳያ ለመጠቀም ብለን ነው ይሄንን headlamp የመረጥነው። በመጀመሪያ እኔ ያሳያችኋለሁ፣ ለዛሬ እኔ ያሳያችኋለሁ። በቀጣይ ደግሞ እናንተ ትሞክራላችሁ ማለት ነው። እሺ፣ ይህ ማሽን በንፋስ የሚሰራ ማሽን ነው እና በመጀመሪያ የምናደርገው የ headlamp ኣችንን የአቆሻሸሽ ደረጃ እናያለን። ይህ የ headlamp ኣችን እንደምትመለከቱት በጣም ወይቧል፣ በጣም ቆሽሿል አይደለ? ለዛ በጣም ጥርሱ aggressive የሆነ ጠንካራ ጥርስ ያለው የብርጭቆ ወረቀት እንመርጣለን ማለት ነው። እሺ፣ እኔ አሁን የተጠቀምኩት የብርጭቆ ወረቀት የጥርስ ቁጥሩ 3 ከ20 ነው። በጣም ስለቆሸሸ መኪናው መብራት በ3 ከ20 ጀምሬ sand አደርገዋለሁ ማለት ነው። ይህ ስራ የዚህን ያህል እውቀት የሚጠይቅ ወይም ደግሞ ከባድ ስራ ስላልሆነ ነው እኚህን teenagers ኦች ይህንን ስራ እንዴት እንደሚሰሩ ልናሳያቸው የፈለግነው። አሁን 3 ከ20 የጥርስ ወረቀትን ተጠቅሜ sand አድርጌያለሁ። አሁን በቀጣይ 400 የጥርስ ወረቀት ተጠቅሜ sand አደርገዋለሁ ማለት ነው። አሁን እንደምትመለከቱት በ400 የጥርስ ወረቀት የማሸቱን ሂደት ጨርሻለሁ። የጥርስ ቁጥሩ 600 በሆነ የብርጭቆ ወረቀት አሸዋለሁ ማለት ነው። ቁጥር የምጠብቀው ምንድነው? 3 ከ20 ቅድም እንደነገርኳችሁ በጣም aggressive ነው፣ ጥርስ አለው ብያችኋለሁ አይደለ? በሱ ሰዓት የተጫረውን እነዚህ እያለሰለሱልን ይሄዳሉ ማለት ነው። 400፣ 600 እያለሰለሱት ይመጣሉ ማለት ነው። እሺ፣ በ800 የጥርስ ብርጭቆ ወረቀት አሻለው ማለት ነው። መሞከር የሚፈልግ አለ?
አለ።
ከዚህ ጋር እዚሁ ጨርሰህ ሂድ። እዚሁ። እሺ፣ በብርጭቆ ወረቀት የማሸቱን ሂደት ጨርሰናል። አሁን ከዚህ በኋላ አንድ አብራሎን የሚባል product አለን። በሱ ወዝ የመመለሱን ሂደት እንቀጥላለን ማለት ነው። እዚህ ጋር እንደምታዩት አሁን headlamp ኣችን ቡን ብሏል አይደለ? የሆነ ነጭ ነገር ሆኗል። አሁን ይሄንን ወዝ ወደ መመለሱ ሂደት እንገባለን ማለት ነው። ከዛ በፊት ይሄ ማሽናችን ቀዳዳ ስላለው ውሃ እንዳያስገባብን አሁን ቀጥለን በውሃ ስለሆነ የምንሰራው በዚህ protector እንደፍነዋለን። ከዛ በኋላ 2000 የጥርስ ቁጥር ያለው አብራሎን አድርገን ውሃ እያደረግን እንሰራለን ማለት ነው። እየገባችሁ ነው። እሺ፣ አሁን ደግሞ 3000 የጥርስ ቁጥሩ 3000 በሆነ የብርጭቆ ወረቀት አሸዋለሁ ማለት ነው። ውሃ እናደርጋለን። ሁሌም ይሄንን የብርጭቆ ወረቀት ስንጠቀም ውሃ ማድረግ አለብን። በውሃ ነው የሚሰራው። Headlamp ኣችን ግን የዚህን ያህል የሚፈለገውን አይነት ውጤት እያመጣ አይደለም። ከውስጥ ቆሻሻ ስላለው ውስጡ ገና ተፈቶ ምናምን ነው መጸዳት ያለበት። ከላይ ያለው ነገር ግን ጥሩ ነው። ውስጡ ቆሻሻ ስለሆነ የዚህን ያህል እየጸዳልን አይደለም። የ headlamp ወደ የሚቀየር ነው የሚሆነው። እሺ፣ ቀጣዩ ሂደት የሚሆነው የመጨረሻውና ቀጣዩ ሂደት የሚሆነው polish ማድረግ ነው። ደግሞ ይሄኛውን polish ማድረጊያ ስንጠቀም ይሄ 35 ቁጥር ቅባት ይባላል። ይሄንን 35 ቁጥር ቅባት ነው የምንጠቀመው። በቃ እሺ፣ መጀመሪያ እንዳይረጭብን ማሽናችንን ከማስነሳታችን በፊት እናዳርሰዋለን። ከዛ በኋላ መስራት ነው። ቀጣዩ ደግሞ 10 ቁጥር የሚባል ቅባት አለ። ይህንን 10 ቁጥር ቅባት ደግሞ አድርገን በቀጣይ polish እናደርጋለን ማለት ነው። በምታዩት መልኩ ካዳረስን በኋላ ማሽናችንን on አድርገን እናሻለን ማለት ነው። ይህ headlamp መጽዳት የሚችል አይደለም፣ ችግሩ ከውስጥ ነው። ለዛ ከዚህ በላይ መጽዳት አይችልም፣ መቀየር ነው ያለበት ማለት ነው። እሺ፣ የዛሬ ተማሪዎች እስካሁን ያሳየኋችሁ ሂደት ገብቷችኋል ብዬ ተስፋ አደርጋለሁ። በቀጣይ ደግሞ እናንተ ናችሁ እያንዳንዳችሁ እዚህ ያሳየኋችሁን እዛኛው headlamp ላይ ትሞክራላችሁ ማለት ነው። የዛሬው ፕሮግራማችን በዚሁ ይጠናቀቃል። በቀጣይ ደግሞ እነሱ እንዴት አድርጌ እንዳሳየኋቸው እዛ headlamp ላይ ያሳዩኛል ማለት ነው።
አዎ፣ አሪፍ ነበረ። ያው 100% ነው ባንልም አሪፍ ነበረ። 100% ፍንትው ብሎ ጸጥቷል።
እንደ መስከረም እንደ ፀሐዩ ፏ ባይል፣ እንደ አደይ ባይፈነዳ እንግዲህ በቂ የሆነ
ያው ከውስጡ ቆሻሻ ስለነበረው ነው።
ከውስጥ ቆሻሻ ስላለው ትንሽ ፈታኝ ነው። እንግዲህ ፕሮግራማችንን ወደ ማጠቃለሉ ከመሄዳችን በፊት የሚቀጥለው ሳምንት የምናዘጋጀው
የዚችን ቅድም ያሳየናቸውን በቦዲቴክ ፕሮግራማችን ላይ ያሳየናቸውን የማርቸዲስ መኪና ቀጣይ ክፍል እንዲሁም ደግሞ በሌላ የመኪና headlamp restore ተመልካቾቻችን ይጠብቁን።
የዚህ የፕሮግራም አዘጋጅና አቅራቢ እኔ ኢክራም ኢድሪስና ባልደረባዬ ነጃት ኑሪ በመሆን ነበር ያዘጋጀላችሁ። እስከ ሳምንት ይስጠን